አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ እግዚአብሔር ልጆች በክርስቶስ ቤተሰቦቼ እንደምን አላችሁ? እንደምን ቆያችሁ? ሁሉን የሚችል አምላክ ስሙ ብሩክ እና ምስጉን ይሁን። እንግዲህ የቆሮንቶስ መልእክትን እየተመለከትን ነው ያለነው። ዛሬ ክፍል 10 አንደኛ ቆሮንቶስ ምዕራፍ 4 9ኛው ቁጥር ላይ የነበር ነው። በቸርነቱ ቃሉን እያየን ሕይወታችንን እንፈልግበታለን። እንግዲህ ቅዱስ ጳውሎስ በቆሮንቶስ ቤተክርስቲያን ስላሉ ዳተኞች ሰዎች በአጵሎስ፣ በኬፋ፣ በጴጥሮስ፣ በጳውሎስ እያሉ ተከፋፍለው አንደኛ የአገልጋዮችን ዋጋ ከንቱ ያደረጉ፣ እሱ የመሰረታት ቤተክርስቲያን ላይ ዋጋ የሌለው ተደማጭነት የሌለው አድርገው ይቆጠሩ፣ የዘላለም ሕይወትን እንዲቀበሉ መሰረቱን የመሰረተላቸው ከአረማዊነት ከይሁዲነት ወደ ክርስትና የመለሳቸው ጳውሎስን የሚያጣጥሉና የሚያናንቁ ሰዎች ነበሩ። እዛ ውስጥ የነበሩ መጥፎ በሽታ ነው ይሄ። ሁልጊዜ አንድ የምታደንቀውን አስተማሪ የምትወደውን አስተማሪ ለማድነቅ ሌላውን አስተማሪ መጥላት እና ማጣጣል የለበትም። በእኛም ማህበረሰብ በጣም የተለመደ ነው። የአንዱን አካል መምህር አገልግሎት ለማድነቅ የምንጠቀመው አንደኛውን ማጣጣል ነው፣ አንዱን የማይረባ ማድረግ ነው። ግን የማይረባ የምንለው አስተማሪ የብዙ ሰዎች የዋህ ሰዎችን ልብ ደግሞ አቅንቶ ወደ ንስሐ ሊያደርስ ይችላል። እንደዚህ አይነት ይሄ ጥግ መያዝ በክርስቶስ ላይ መሆን ሳይሆን ሰው ላይ መሆን የሚያመጣው ችግር ነው ይሄ እና በዚህ ምክንያት ቅዱስ ጳውሎስ ተሰምቶታል በቤተክርስቲያኒቷ ምዕመናን። ስለዚህ አገልጋዮች ምን አይነት መንፈስ እንደሚሆንላቸው የውስጡን ስሜት አሁን መግለጽ ይጀምራል። እንዴት አይነት መንፈስ እንደሚገጥማቸው፣ በሚያገለግሉት ሕዝብ ዘንድ የሚቀበሉት መጥፎ ደሞዝ ምን አይነት መልክ እንዳለው የሚያሳየን፣ ለዓለም ለመላእክትም ለሰዎችም መጫወቻ ሆነናል ይላል። ራሱን መጫወቻ ልክ ሜዳ ውስጥ እንደገባች ኳስ ማንም እግሩን እያነሳ እንደሚመታት ኳስ እንደሆነ አገልግሎት በአጠቃላይ አገልጋይነት አንዳንዴ እንደዚህም አይነት እጣ ፈንታ እንደሚገጥመው መረዳት ያስፈልጋል። የምናገለግል ሰዎች የሚጫወትብን ዓለም ነው። በአጠቃላይ ይህ ዓለም ባዶ ነው፣ ሞራል ቢስ ነው፣ ግን በእናንተ ላይ ይቀልዳል። ክርስቶስ ንጹሕ ክርስቶስ፣ ጥበብ የሆነ ክርስቶስ፣ ኃይል ክርስቶስ በግብረ ሰዶማዊው በሄሮድስ ፊት ቆሞ ሲዳኝ አልነበረም? የዓለም መጫወቻ የምንሆንባቸው አንዳንዴ ቀናት አሉ። የሚያሳዝንና የሚያስገርመውን ነገር ነው የምነግራችሁ። ልክ ጳውሎስም ይሄን የተሰማው የዓለም መጫወቻዎች ነን። በሞራልም በእውቀትም በጥበብም በሕይወትም እኩል ያልሆኑ ሰዎች ሲሰድቡን፣ ሲዘብቱብን፣ ሲተፉብን ሊታይ ይችላል። ይሄ አንደኛው ነገር ነው። ለመላእክት ያለው ደግሞ ርኩሳን መላእክትን ነው፣ መናፍስትን ነው። በክፉ የሚላኩ ከጥልቁ የሚላኩትን መላእክት ነው። እነዚህም እንዲሁ በተለያየ መንገድ የአገልጋዮችን መንገድ ለመዝጋት ስለሚሞክሩ እነሱንም ጭምር ነው። ለሰዎችም መጫወቻ ሆነናል ይላል። ሰዎችም ልክ እንደዚሁ አገልጋዮች ላይ ይጫወታሉ። አገልጋዮች ሰዎች ላይ ነው የሚሰሩት፣ ሰውን ነው የሚያገለግሉት። ግን ሰዎች አገልጋይ ላይ ይጫወታሉ። እግዚአብሔር አገልጋዮች ላይ ይጫወታሉ። ብዙ ሰዎች አሁንም ሳየው ከእግዚአብሔር ሰዎች ትከሻ ላይ አይወርዱ። መስደብ የሚወዱት፣ መንቀፍ የሚወዱት፣ መክሰስ የሚወዱት የእግዚአብሔር አገልጋዮችን ነው። እንግዲህ ይሄ የአገልግሎት አንደኛው ዕጣ ፈንታ ነው። እግዚአብሔር እኛን ሐዋርያቱን ሞት እንደተፈረደባቸው ሰዎች ከሁሉ ይልቅ የኋለኞች እንዳደረገን ይመስለኛል። የራሱን መረዳት ነው ጳውሎስ የሚነግረን። ይመስለኛል ነው ያለው እንጂ ነው አላለም። ይመስለኛል ማለት የልቡ ስሜት ነው። በቃ ሁኔታውን ሲመለከተው ከሁሉ በኋላ እንደሆኑ ሐዋርያት የተባሉት የክርስቶስን ወንጌል የሚሸከሙ ሰዎች ሞት የተፈረደባቸው፣ እድላቸው ልብሳቸው ሞት ነው ተብለው የተፈረደባቸው እንደሆነን ነው የሚሰማኝ ነው የሚለው። እኛ ስለ ክርስቶስ ሞኞች ነን፣ እናንተ ግን በክርስቶስ ልባሞች ናችሁ። እኛ ደካሞች ነን፣ እናንተ ግን ኃይለኞች ናችሁ። የሚታበዩትን ሰዎች አጵሎስ የኬፋ የሚሉትን ግብዞች ነው የሚናገረው ጳውሎስ። እኛ ስለ ክርስቶስ ስንል ሞኞች ነን፣ መብታችንን የማንናገር፣ እውቀታችንን ብልጠታችንን የማንጠቀም፣ እናንተ ግን በክርስቶስ ምክንያት ተምራችሁ ክርስቲያኖች ሆናችሁ ድናችሁ ግን እኛ ሰብከናችሁ እኛ በሰበክናችሁ ክርስቶስ ልባሞች ሆናችኋል። ያው ምጸት ነው የንግግሩ፣ በምጸት እየወቀሳቸው ነው። እኛ ደካሞች ነን፣ እናንተ ግን ኃይለኞች ናችሁ። እኛ ቦታ የማይሰጠን፣ ፊት የማይሰጠን፣ ፍቅር የማይሰጠን፣ እናንተ ግን በጣም ለቤተክርስቲያን ዋኖች ናቸው ነው የሚለው። ራሳቸው ከቤተክርስቲያን ዘር ሆነው በቅለው የዘራቸውን ሐዋርያውን ጳውሎስን ይንቁ ነበር። እና እናንተ የከበራችሁ እኛ ግን የተዋረድን ነን አለ።
በእርግጥ ነው ወይ? አይደለም። በእርግጥ እነሱ የከበሩ ጳውሎስ የተዋረደ አይደለም። ይሰማቸው እንደነበረ ነው የሚያሳያቸው። እነሱ ልክ እንደከበሩ ጳውሎስ እንደተዋረደ፣ እንደማይጠቅም፣ እንደምናምንቴ ይቆጥሩ ነበር። ዛሬም ልክ እንደዚሁ ነው። እናሳዝናቸዋለን። አንዳንድ ሰዎች ሲያዩን ውይ ይላሉ። በቃ እነሱ እኮ በሞተ ዓለም ውስጥ ነው ያሉት። ያ በቃ ወይ ሰው ሲነቅፈን ሲያዩ፣ ሰው አንድ ነገር ሲለን ካዩ ሲያሳዝን ሚስኪን የሚሉ አሉ። የዋሆች የሚተፉም አሉ። እነሱ በጣም የተመቻቸው፣ እነሱ በጣም ከፍ ያሉ፣ እኛ ግን እንተዋርን ይቆጥራሉ። የሰዎች ግምት ነው። ይሄንን በምጸት ነው የሚነግራቸው። እስከዚህም ሰዓት ድረስ እንራባለን፣ እንጠማለን፣ እንራቆታለን፣ እንጎሰማለን። እንግዲህ አገልግሎቱን የክርስቶስን አገልግሎት ይዘው ሲወጡ ተርበዋል፣ ምግብ የሚሰጣቸው አጥተዋል፣ ተጎስመዋል። ያው በተለያዩ ግርግሮችና ግፊያዎች ውስጥ አልፈዋል። ራቆታቸውን ሜዳ ላይ አድረዋል። ራቆታለን ማለት ሜዳ ላይ ማደር ነው። በቃ ቤት አጥቶ ምን አጥቶ ሜዳ ላይ ወይም እስር ቤት ውስጥ አለ አልጋ አለ ፍራሽ ተኝቶ ማደርን ነው የሚወክለው። እንንከራተታለን፣ ሀገር እንደሌለው ከሀገራችን ውጣለን ተብሎ ያውቃል። ብዙ ከተማ ውስጥ ጳውሎስ ከኢየሩሳሌም ጀምሮ በየኤፌሶንም በየቦታው ከሀገር ወጥተው ተንከራተዋል። ሀገር እንደሌለው ወፏ ማነው ጎጆዋ እንደፈረሰባት ወፍ ሆኖ ኖሯል ጳውሎስ። ይህንን አገልግሎት ነው የሚያሳየው። በገዛ እጃችን እየሰራን እንደክማለን። ይሰራል ራሱ ድንኳን ይሰፋል፣ እንጀራ የሚያስፈልገው ለመጽሐፍት መጻፊያ የሚያስፈልገውን ነገር ለመክፈል ማለት ነው። በዚህ ልክ ነበረ የሐዋርያቱ አገልግሎት በሚያገለግለው ሕዝብ ዘንድ ኢግኖር ተደርጎ የነበረው። ይሄ የተማሪዎች የምዕመናንን ግዴለሽነትና የእግዚአብሔር አገልጋዮችን ከርታታነት ነው የሚያሳየው። በእርግጥ ይሄ ስሜት በደንብ ይገባኛል። እንደ አንድ አገልጋይ ተቀምጬ ለአስር ሰራ ማስባቸውን ትልቅ ሀሳቦች በገንዘብ እጦት መስራት ሲያቅተኝ አስታውሳለሁ። የሚደግፈኝ በማጣት እንደውም አንድ ጊዜ እንግዶች ከክፍለ ሀገር ነበርኩኝ፣ ወልቂጤ እመቤታችን ቤተክርስቲያን አገለግል ነበርና ስብከተ ወንጌል ጉባኤ አዘጋጅቼ ምንም ገንዘብ አልነበረኝም፣ ግን ህዝቡ መማር ነበረበት። ጉባኤ አዘጋጀው። ከዛ ዝም ብዬ በራሴ ሀሳብ ተነስቼ በቃ እስቲ ጉባኤ ላዘጋጅና ዝም ብዬ የከተማይቱን እናቶች እየዞርኩ አንዳችሁ ምሳ አንዳችሁ ራት ጋብዙልኝ እላለሁ ብዬ እንግዲህ ህዝቡን ለማስተማር ነው ፍላጎቴ። አንድ ቤተሰብ ጋር ሲሄድ የተናገሩኝ ነገር መቼም አልረሳውም። በቃ መቼም መቼም ለሚጠፋ መብል የተናገሩኝ ነገር እና ምን ልላችሁ መሰላችሁ ሰዎች ለእግዚአብሔር ስራ ሲሉ ወጥተው ከሚያገለግሉት ህዝብ የሚቀበሉት መጥፎ ምላሽ እንዴት ከባድ ስሜት እንዳለው ጎበዝ ካልሆነ እግዚአብሔር ካላበረታ በስተቀር ማንም ያን ጨክኖ ሊቀጥል እንደማይችል ያሳያል። ግን የተሰጠና የጠራ አገልጋይ በዛ ጊዜ ነው የሚፈተነው። በቃ ግድ የለም እያሉ እልፍ እያሉ ወደ አንደኛው መሄድ ነው። አንዱ ኢግኖር ሲያደርግ ወደ አንዱ መሄድ ነው። አንዱ ሲያጣጥል ወደ አንዱ ዘወር ማለት ነው። ሁሉም አይዘጋም ማበር እና ጳውሎስ በዚህ ቤተክርስቲያን ውስጥ የደረሰበትን መገለል አጠቃላይ በዚህ ሀሳቦ ደግሞ በአገልግሎት ውስጥ የደረሰበትን በሰዎች የሚደርስበትን በዓለም የሚደርስባቸውን መገፋት በመዘርዘር ራሳቸውን ግን ችለው ለመኖር የተጉ እንደነበረም ጭምር ያሳያል። አገልጋይ ሰው ላይ ወድቆ መኖር የለበትም። በቃ ሰው ካልተቀበለው ራሱን ተቀብሎ ግን መኖር አለበት። ጥሪውን ማክበር አለበት። ሰው ካልተቀበለኝ ብሎ ትቶ መሄድ የለበትም። ሀገሩን ምድሩን ትቶ መሄድ የለበትም። ሰው ካላበላኝ ብሎ ስራ ፈቶ ተርቦ መቸገር የለበትም። መስራት አለበት ማለት ነው። እንግዲህ በጳውሎስ የኑሮ መንገድ ይህንን እንማራለን። ሲሰድቡን እንመርቃለን፣ ሲያሳድዱን እንታገሳለን። እንግዲህ የትክክለኛ የቷ ቤተክርስቲያን መልክ ይሄ ነበር። የሚሰድቧቸውን ሰዎች ፍርድ ቤት አያቆሙም። የሚሰድቧቸውን ሰዎች ይመርቃሉ፣ የሚያሳድዷቸውን ሰዎች ይታገሳሉ። አሁን በጣም ክርስትናው እየጠፋ የተሰደቡ ከሆነ አባቶችን ፍርድ ቤት ይከሳሉ፣ ሰባኪም ይከሳል፣ ምን ይከሳል። ምንኖረው ለክርስቶስ መስቀል ሳይሆን ለኤጓችን ከሆነ ነው እንደዚህ የምንሆነው። መጋቢዎችም እንዲያደርጋሉ። እንደዛ መሆን የለበትም። ምክንያቱም ክርስትናችን በዚህ መንገድ ነው እየተፈተነ የሚያድገው። ሲያሳድዱ እንታገሳለን፣ ክፉ ሲናገሩ እንማልዳለን። ሲያሳድዱ እንታገሳለን ማለት ነገ ይሄ ቀን ያልፋል እንላለን። ሁልጊዜም ቢሆን የምትሰደዱ ክርስቲያኖች፣ የምትሰደዱ አገልጋዮች ነገ ይሄ ቀን እንደሚያልፍ እያሰባችሁ ሲያሳድዷችሁ ታገሱ። ትዕግስት ይኑራችሁ፣ ትዕግስት አድርጉ ቤተሰቦች። ምክንያቱም ያልፋላ ይሄ ጊዜ ያልፋል። ሲያልፍ ደግሞ በጣም ነው የሚያኮራው። በቃ እግዚአብሔር ያን ቀን ካሳለፈ በኋላ ሞገስ ነው የሚሰጠን። ክፉ ሲናገሩብን እንማልዳለን።
ክፉ ለሚናገሩ ሰዎች እግዚአብሔር ምሕረት አድርግልን እያልን እንማልዳለን። እስካሁን ድረስ የዓለም ጥራጊ የሁሉም ጉድፍ ሆነናል ይላል። በአጠቃላይ ራሱ እንደ ጉድፍ እንደ ጥራጊ በዓለም ዘንድ ነው፣ በሰማይ ዘንድ አይደለም። በዓለም ዘንድ ይህን ያህል መዋረድ እንደሚገጥም አገልግሎት ግን ይህንን ተስማምቶ የሚመጣ ሰው ካለ አሜን ብሎ መምጣት አለበት። አይ ግድ የለም ይቅርብኝ፣ እኔ ክብሬ ይሻለኛል የሚል ደግሞ ወደኋላ ይመለሳል። እንደምወዳችሁ ልጆች አድርጌ ልገስጻችሁ እንጂ ላሳፍራችሁ ይህንን አልጻፍኩም። የሚናገረው ይህን ቃል የሚናገረው ሊያሳፍራቸው ሊያሸማቅቃቸው ሳይሆን እንደ ልጆች ግን እንደ አባት ሆኖ ሊቆጣቸው ነው። በክርስቶስ አእላፍ ሞግዚት ቢኖሯችሁም ብዙ አባቶች የሏችሁም። እኔ በክርስቶስ ኢየሱስ በወንጌል ወልጃችኋለሁ። ይህን ለመናገር እሱ እንትን ድፍረት አለው። ብዙ ሰዎች አገልግለዋችኋል። አጵሎስም በሉት ሌሎችም አናሲሞስም አገልግለዋችኋል። እኔ ግን ወልጃችኋለሁ ነው። ከምንም ነው። እናንተ ተጠምቃችሁ ክርስቲያኖች እንድትሆኑ ወንጌል የሰበኩላችሁ እኔ ነኝ አላቸው። ስለዚህ አባት መከበር አለበት። አባታቸውን ትተው መጋቢዎቻቸውን አከበሩ። ጳውሎስን ንቀው አጵሎስን አከበሩ። ልክ አልነበረም። ለአገልግሎት ዋጋ መስጠት፣ ለአገልጋዮች ዋጋ በመስጠት ነው የሚታወቀው። በቃ ዝም ብሎ እየተቀበሉ ቀን ሲመጣ ገልብጦ መሄድ ክርስትና አይደለም። ይህንን ነው የሚያሳያቸው። ብዙ አባቶች የላችሁም፣ እኔ በክርስቶስ ኢየሱስ ወንጌል ወልጃችኋለሁ። እንግዲህ እኔን የምትመስሉ ሁኑ ብዬ እለምናችኋለሁ። ስለዚህ የምወደውን የታመነውን በጌታ ልጅ የሆነውን ጢሞቴዎስን ልኬላችኋለሁ። እኔን ምሰሉ ማለት እኔ እናንተ ላይ አልጨከንኩም። አሁን እንደዛም ሆናችሁ በእናንተ ላይ ጭካኔ አላመጣሁም። ስለዚህ እናንተም እንዲህ አትሆኑ እኔን ምሰሉ ካለ በኋላ ያው ጢሞቴዎስ እንደላከላቸው ይነግራል። ጢሞቴዎስ የምወደው ልጅ ያለው በመንፈስ የወለደው ልጁ መሆኑን ለማሳየት እንጂ በስጋ የወለደው ልጁ አልነበረም። ጳውሎስ በድንግልና የኖረ ቅዱስ ሰው ነበር። እኔ በየስፍራው በአብያተ ክርስቲያናት ሁሉ እንደማስተምር በክርስቶስ ኢየሱስ የሚሆነውን መንገዴን እርሱ ያሳስባችኋል። እንግዲህ ጳውሎስ በየመንገዱ ሲያስተምር የሰማውን ጢሞቴዎስም ተሸክሞ ይህን መልእክት ይዞ መጥቶ ለእነሱ የሚናገር መልእክተኛ እንደተላከላቸው ያሳያል። አንዳንዱ ግን ወደ እናንተ የማልመጣ የመሰላቸው የታበዩ አሉ። ነገር ግን ጌታ ቢፈቅድ መጥቼ ፈጥኜ ወደ እናንተ እመጣለሁ፣ የትዕቢተኞችንም ኃይል አውቃለሁ እንጂ ቃላቸውን አይደለም አለ። እንግዲህ ትዕቢተኞች በጳውሎስ ላይ የተነሱ ነበሩ ማለት ነው። በቤተክርስቲያን ውስጥ አይመጣም ከዚህ በኋላ ታስሯል እሱ አለቀለት ይሉ የነበሩ ነበሩ። ግን ኃይላቸው አለ። የትዕቢተኞች ኃይል ማፍረስ፣ ማሳደም፣ መቃወም ጭምር ስለሆነ ቃላቸው ብቻ ሳይሆን ኃይላቸውንም አውቃለሁ ነው የሚለን። እግዚአብሔር መንግስት በኃይል ነው እንጂ በቃል አይደለምና ምን ትወዳላችሁ? በበትር ወይስ በፍቅር? በየዋህነት መንፈስ ልምጣላችሁ ብሎ ይጠይቃቸዋል። ትዕቢተኞች የሆናችሁ እናንተ በየትኛው መንፈስ ልምጣላችሁ ነው የሚላቸው። በበትር ወይስ በፍቅር ወይስ የዋህ ሆኜ ልምጣ ወደ እናንተ? ይሄ በእነሱ ላይ ያለውን መብት የሚያሳይ ንግግር ነው። እንደ ልጅም ሊቀጣቸው ደግሞ እንደ ፍቅር እንደ ጓደኛም እንደ ወዳጅም የዋህ ሆኖ ሊያገለግላቸው እንደሚችል ነው የሚያሳየው። በአጠቃላይ እንግዲህ አገልጋይን እንደ ባይተዋር ማድረግ፣ ያገለገለን የደከመን ሰው ምንም እንደማይጠቅም አድርጎ መቁጠር፣ ምንም ባልደከሙ ሰዎች ላይ መመካት ተገቢ ያለመሆኑን የሚያሳይ ምዕራፍ ነው። ይህ ምዕራፍ ይቆየን። የሰማነውን በልቦናችን ይጻፍልን። የእግዚአብሔር ቸርነት፣ የእመቤታችን በረከት፣ የጳውሎስ በረከት፣ የመላእክትን ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። እባካችሁ ትምህርቱን አካፍሉት። ሰላም።